የባህር ዳር ከተማ በአማራ ክልል ከሚገኙ ታላላቅ ከተሞች ውስጥ አንዷ ናት። ከባህር ጠለል በላይ ያላት ከፍታ 1801 ሜትር ሲሆን ከተማዋ በጣና ሐይቅ ደቡባዊ ጫፍ ላይ የምትገኝና የጥቁር አባይ ወንዝ አቋርጧት ረጅሙን ጉዞ የሚጀምርበት በመሆኗ ልዩ ማራኪና ግርማ ሞገስ የተላበሰ የተፈጥሮ ገጽታ ሰጥቷታል። የባህር ዳር ከተማ በሰው ሰራሽና በተፈጥሯዊ መስህቦች የታደለች በመሆኗ የጎብኚዎች መዳረሻ በመሆን ከጊዜ ወደ ጊዜ እየጨመረ የመጣውን የሀገር ውስጥም ሆነ የውጭ ሀገር ቱሪስቶች በስፋት እያስተናገደች ትገኛለች። ከተማዋ ካላት የተፈጥሮ ጸጋ በተጨማሪ የከተማ አስተዳደሩ ለከተማዋ ሕዝብ ወደ ከተማዋ ለሚመጡ ቱሪስቶች ለመዝናኛነት የሚያገለግሉ የመናፈሻ ቦታዎችን እየሰራና የቆዩትንም በማደስ ላይ ይገኛል።
የአባይ ዳር ጠንበለል ቄጤማ፣ ጣና ዳር ያለሽው ቄጤማ፣ ነይ ልበልሽ ከሰማሽኝማ።
እኛም በዛሬው ቆይታችን የከተማ አስተዳደሩ ከተማዋን ሳቢና ማራኪ እንዲሁም በቱሪስቶች ተመራጭ እንድትሆን ምን እየሰራ እንደሆነ በተለይም በመዝናኛው ዘርፍ የተሰሩትን ስራዎች የምንቃኝ ይሆናል። የባህር ዳር ከተማን ንጽህና በመጠበቅ በኩል የከተማ አስተዳደሩ እየሰራ ያለው ስራ ምን ይመስላል የሚለውን የፕሮግራማችን መነሻ አድርገነዋል።
ከተማዋን የማስዋብና የማሳመር ስራ በከተማ አስተዳደሩ ቀደም ሲል ከተማዋ ከነበራት ተፈጥሯዊ የመልክዓ ምድር አቀማመጥም ውበትም በተደማሪ ከተማዋ እንድታምር በርካታ ስራዎች እየተሰሩ ነው። ከነኚህ ስራዎች መካከል አንዱ ቦታዎች እንደዚህ idle ሆነው ባልባሌ ተሸፍነው የነበሩ አካባቢዎችን መልሶ በማልማት በዚህ መልክ በአረንጓዴ በማስዋብ ለአካባቢው ነዋሪዎችም የአካባቢውን ገጽታ በማሳመር እንዲሁም ደግሞ ለጎብኚዎች ምቹ ለማድረግ ጥረት እየተደረገ ነው። ከዛ ባሻገር አውራ ጎዳናዎችን በተለይ አውራ ጎዳናዎችን ተከትሎ የተሰሩ ሆቴሎች እና ድርጅቶች ጋር green በማድረግ ሆቴሎች ከዋናው አስፓልት ወይም ከዋናው መንገድ ጋር የተጣመረ ውበት እና የአካባቢ ገጽታ እንዲኖራቸው ከ20 ሜትር እስከ 50 ሜትር ድረስ የማስዋብ ስራ እየተሰራ ነው ያለ። ከዚሁ ጋር በተያያዘ ያው እንግዲህ ኪስ የሆኑ ቦታዎችን ጭምር በዚህ መልክ ከተማዋን የበለጠ ለማሳመር ጥረት እየተደረገ ነው። ነገር ግን አሁን ባህር ዳር ካላት ውበት በተጨማሪ የበለጠ ለቱሪዝም የሚመች ውበት እንዲኖራት ለማድረግ በሁሉም ዘርፍ በሆቴል ቱሪዝሙም በመናፈሻ ልማትም በአጠቃላይ ሎጆችንና ሪዞርቶችን በማሳደግ ከተማዋ አካባቢ ያሉትን ባለኮከብ ሆቴሎች ደረጃቸውና አዳዲስ ሆቴሎች ደግሞ ወደ ገበያው እንዲቀላቀሉ ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። ከዚሁ ጋር በተያያዘ ለመዝናናት እንዲያመች በተጓዳኝ እንዳንድ የመሰረተ ልማት ዋና አካል ተደርጎ የከተማችን የገጽታ አካል ለማድረግ ብስክሌት መንገዶችን በጣምራ ደረጃውን ጠብቆ እንዲሰሩ በማድረግ ስራዎች እየሰሩ ነው ያለ እና overall መሰረተ ልማት ለቱሪዝም እንዲመች ተደርጎ ከተማዋ ላይ እየተሰራ ስለሆነ ከተማዋን የማስዋብና የማሳመር ስራ እየተሰራ ነው ማለት ይቻላል። በከተማ አስተዳደራችን የቱሪዝም መዳረሻ እንዲሆኑ እና ለአካባቢው ማህበረሰብ በመዝናኛነት እንዲያገለግሉ ከተመረጡት ቦታዎች መካከል በርካታ የቱሪዝም መዳረሻ እንዲኖሩ ታልሞ እየተሰራ ቢሆንም ይህ አሁን የምንገኝበት ሽምብጥ ተብሎ የሚጠራው የጣና ክፍለ ከተማ ቀበሌ ላይ ነው የምንገኘው። በተለምዶ ዲፖ ብለን የምንገልጸው። ይህ አካባቢው የተመረጠበት ዋናው ምክንያት እንደምታየው ከጣና አፍንጫ ስር ያለ በመሆኑ አካባቢው ለሌላ ልማት የሚውል አይደለም፣ buffer zone ነው። የአካባቢው ህብረተሰብ ደግሞ ወደ ኤርፖርትም ከኤርፖርት ሲመጣም ወደ መሀል ከተማ እና እንዲሁም ደግሞ ወደ አጼ ቴዎድሮስ ክፍለ ከተማ ወንዝ ተሻግሮ ለመሄድ የሚያልፍ የሚያገድም በርካታ የ population trafficking ያለ በመሆኑ የህብረተሰብ እንዲጎበኘው ይፈልጋልና መሀል ቦታ ላይ ያለ አይነተኛ ቦታ በመሆኑ በአንድ በኩል ጣናን እየተመለከተ መዝናናት እድሉ እንዲሰፋ በሚል የተመረጠ የቱሪዝም መዳረሻ ቦታ ነው ማለት ነው።
እንግዲህ በፊት በጣም ቆሻሻ የነበረ ብዙ ወንጀሎች ፈጸሙበት የነበረ ነውና አሁን ደግሞ እንዲህ አምሯልና እንደ በቀጣይ ሳቢ ማራኪ እንዲሆን ህብረተሰቡም የኔ ነው ብሎ እንዲይዘው ከማድረግ አንጻርስ ምንድን ነው ያሰባችሁት ነገር?
በአሁኑ ሰዓት በከተማ አስተዳደሩ አቅም የሚሰሩ እንዲህ አይነት ልማቶችን ህብረተሰቡ ማበረታታት ጀምሯል። በተለያየ መልኩም በጋራም በተናጠልም እየመጣ የመጎብኘት እድል አግኝቷል። ሰው ጅምሩ ጥሩ ነው። ይህን ነገር የበለጠ ለቱሪዝም እንዲመች አድርጋችሁ አጠናክሩት ነው ያለ። አካባቢውን ገጽታውን ከማሳመር ባለፈ ለከተማ አስተዳደሩ የሀብትና የገጽታ ምንጭ ሆኖ እያገለገለ ያለ ቦታ ነው ማለት ነው። እዚህ ውስጥ ያው በዋነኝነት outdoor game እና outdoor event ሊያስተናግዱ የሚችሉ ልማቶች ነው የተካሄዱበት። ስፖርታዊ ውድድሮች፣ ባህላዊ ስፖርት የሚሰራበትን ጨምሮ ልዩ ልዩ ውድድሮች የሚካሄዱባቸው የስፖርታዊ ውድድሮች ማዘውተሪያዎች ሁሉም አሉ። የእጅ ኳስ፣ የእግር ኳስ እና ሌሎች ስፖርታዊ ውድድር የሚካሄድባቸው ስፍራዎች አሉ። ቦታውም በተመሳሳይ ሰው ሰራሽ ተራራ ጭምር ያለው በመሆኑ ተመልካቾች እንዲመቻቸው ተደርጎ የለማ ነው። ሌላው ደግሞ የ outdoor event በተለይ theatrical and artistic የሆኑ ስራዎችን ለመስራት እድል እንዲሰጥ ተብሎ ይሄ amphitheater ነው። ከአዳራሽ ውጭ የሚካሄዱ ማንኛውም theatrical and artistic የሆኑ ውድድሮች በጣም ሰፊ የህብረተሰብ ክፍል የሚታደምባቸው ሲታደም በአካባቢው የአረንጓዴ ልማት እየተመሰጠ ጣናን እየቃኘ ውድድሩን ያለምንም መሰላቸት እንዲታደመው እድል የሚፈጥሩ ሆነው ነው አምፊቲያትሩ የተዘጋጀው። ስለዚህ ከዚህ በኋላ ባህር ዳር በአዳራሽ ውስጥ ብቻ ሳይሆን ከአዳራሽ ውጭ ሁነቶችን፣ event ኦችን ማካሄድ የሚቻልበት እድል እንዲኖር ተደርጎ እየተሰራ ነው። ያው ጣና ዳር በብዛት ነፋሻማ ነገር ስላለው በቀላሉ ንፋስ ማግኘት የሚቻልበት እድል ስላለ ብዙ ሙቀት ይኖራል ተብሎ አይታሰብም። ቦታውም እንደምታዩት መናፈሻ ስለሆነ በሂደት ደግሞ ከዚህ ባሻገር ከዚህ ተሞክሮና ልምድ በመውሰድ በቀጥታ ጣናና ጣና ላይ ያለው ውሃ ከዚሁ አምፊቲያትሩ ጋር የሚደርስበት በተንጠልጣይ ድልድይ ሊሆን ይችላል ሊያምር እንደሚችል ያው ጥናቶች እየተካሄዱ ነው ማለት ነው። አሁን በባህር ዳር ከተማ የአፄ ቴዎድሮስ ክፍለ ከተማ አየር ጤና ተብሎ የሚጠራው ቀበሌ አካባቢ ከቤዛዊት ኮረብታማ ቦታ ግርጌ ስር ነው ያለነው። በተጨማሪም የአባይ ዳር ላይ ነው ያለን ማለት ነው። ቶካሎጂ ይባላል። ይሄ ቶካሎጂ የባህር ዳር ከተማ ባህር ዳርን የሚወዱ ወጣቶች መጀመሪያ በስራ እድል ፈጠራ ተደራጅተው በአትክልትና ፍራፍሬ ተደራጅተው የነበረ ቢሆንም በሂደት አካባቢውን ለመዝናኛ የተመቸ በማድረግ ይህን የመሰለ ልምላሜ የተሞላ አረንጓዴ ስፍራ አድርገው ያለሙት ነው። ቤዛዊት ተራራ ስር ከአፄ ኃይለሥላሴ ቤተ መንግስት ስር እንዲሁም ደግሞ ከአባይ ዳር የለማ የአካባቢው ወጣቶች ያለሙት ሎጂ ነው ማለት ነው። ቶካ ሎጂ ይባላል።
አገልግሎት ከሰጠ 2 ዓመትና ከዛም በላይ ሆነዋል። ሰው የሚዝናናበት ቀን በብዛት እሁድና ቅዳሜ ይጨምራል። ከዛ በመቀጠል ደግሞ ለሰርግ፣ ለፎቶ፣ ለመስክ ፎቶዎች እንዲሁም ለልደት፣ ለህፃናት መጫወቻ የተለያዩ ቦታዎች ስላሉ አሁን ሰው አሪፍ ነው የተዝናና ያለው። እኛም አገልግሎት በተለይ እሁድና ቅዳሜ ይጨምራል።
ከተማችን ባህር ዳር በተፈጥሮ ውብ ሆና የተሰራች ቢሆንም ነገር ግን በፖሊሲ በበጀትም ተደግፎ የበለጠ አካባቢውን አረንጓዴ በማድረግ የሆቴል ቱሪዝምን በማስፋፋት ሌሎች ሰው ሰራሽ የቱሪዝም መዳረሻ ስፍራዎችን በማልማት ከዚህ በፊት የነበሩት ሃይማኖታዊና ታሪካዊ የቱሪዝም መዳረሻዎችን የበለጠ ለቱሪስቶች የተመቸ በማድረግ እንደገና መልማት አለባት። ከዚህ ጋር ከተማ አስተዳደሩ በጀት መድቦ ልዩ ልዩ የመዝናኛ ስፍራዎችን እንደ ከነማ መናፈሻና እንደ ዲፖ አካባቢ እንደሚገኘው መናፈሻ ሁለገብ የሆኑ የመዝናኛ ስፍራዎችን እያለማ ቢሆንም ነገር ግን ለባህር ዳር ከዚህ በለጠ የሚጠበቅ ስለሆነ መስራት ይጠበቃል።
ለከተማው እንደዚህ አይነት መዝናኛ ቦታም በመኖሩ በጣም ደስ ይላል። ለሰው መዝናኛ፣ ለጤና ምናምን የተሻለ ነው ብዬ ወስደዋለሁ።
እንግዲህ እንደምታዩት ከጠገባችን ቤዛዊት ተራራ አለ እና አሁን ይህም በከተማ አስተዳደሩና በፌዴራል ጣምራ መልሶ እየለማ ነው ያለ የቤዛዊት ቤተ መንግስት። አሁን በወቅታዊ ምክንያት የተወሰነ መፋዘዝ ነገር ቢኖርም እሱን የበለጠ አልምቶ አካባቢውን ለቱሪዝም የተመቸ ማድረግ፣ ኮረብታማ ቦታውን ቤተ መንግስቱን እንደገና ማሳመር ብቻ ሳይሆን በአረንጓዴና እንደገና በማልማት በጫካ መሸፈን ሁሉ ይጠበቃል። ይሄን ጨምሮ ወደ ዘጌ መስመርም ወደ ጭስ አባይ መስመርም አሁን ከምንገኝበት ኋላ ደግሞ ለቱሪዝም እንዲመች በሚል በርካታ እንግዶች ሲመጡ አንድ የመዝናኛ አማራጭ ወይም የመዝናኛ መንገድ እንዲኖራቸው በሚል የወረብ ፈረሰኞች ማህበር አዋቅረናል። የወረብን ራስጌ ወደ ዘንዘልማ መስመር ያለውን ጨምሮ ጣናን በግራም በቀኝም ጣናን ግርጌ እንዲሁም አበይን ታሳቢ ተደርጎ የበለጠ መልማት አለበት። በአዲስ መልክ ከተሰራው የአበይ ድልድይ አንስቶ እስከ ጭስ አበይ የሚደርስ የናይል ማራቶን የሚባል አንድ እየተጠና ያለ ፕሮጀክት አለ። Already concept note ወጥቷል። በሂደት እንግዲህ ከህዝባችን ጋር ሆነን ይሰራን ተብሎ ይጠበቃል። ናይል ማራቶንን በማሰናዳት ሂደት ውስጥ ሙሉውን ከተማዋን ረጅም ርቀት የሚሸፍነውን የከተማዋን part ለመዝናኛ የተመቸ የማድረግ አንዱ አካል ነው ማለት ነው።
የአባይ ዳር ጠንበለል ቄጤማ ጣና ዳር።
አሁን ቀደም ሲል ህዳር 11 መናፈሻ ተብሎ ይገለጽ የነበረው ነው። አሁን ከነማ መናፈሻ ተብሎ በከተማ አስተዳደሩ ተሰይሟል። ይቺ የጣና ቅርጽ ነች። ጣና ሙሉውን የጣና ሐይቅ ቅርጽ የሚያመላክት ነው። ከተማችን ባህር ዳር ከምንገኝበት በፊት ለፊት ይሄ አካባቢ የምትገኝ ነው። እንዳያችሁት መናፈሻው በአረንጓዴ የተዋበ ነው። ከዛ ባሻገር ጣናን ለመጎብኘት ወደ ገዳማትና ወደ ጎርጎራ ለመሸጋገር የሚፈልጉ ሰዎች መጀመሪያ orientation ይዘው እንዲሄዱ እድል የሚሰጥ ነው ማለት ነው። ከተማዋ ያው በዩኔስኮ ጭምር የትምህርት ከተማ ነች። እናም ለምርምርና ለጥናት እንዲመች አገር በቀል እውቀቶችን ጭምር ለማሳደግ እንዲመች ተብሎ ከዚሁ የህዝብ library አገልግሎት ይሰጣል እዚህ። ስለዚህ ለንባብ፣ ለምርምር፣ ለጥናት የሚመጡ ሰዎች በቀላሉ በአረንጓዴ ቦታዎች እየተመሰጡ ማንበብ የሚችሉባቸው አሁን የተቀመጥንበትን ቦታ ጨምሮ ሁሉም ለንባብ አገልግሎት እንዲመች ተደርጎ የተሰራ ነው ማለት ነው። ስለዚህ ሰዎች መጥተው እያነበቡ መዝናናት ይችላሉ፣ ምርምር ማካሄድ ይችላሉ፣ ጥናት ማካሄድ ይችላሉ። በተፈጥሮ ዛፎች እና በአረንጓዴ ቦታዎች እያጣመሩ፣ እያጣጣሙ፣ እያጣቀሱ ከጣና ጋራ መመራመሪያ ነው ማለት ነው። ስለዚህ የበለጠ ከዚህ በኋላ ከጣና ዳር ሆኖ ሰው ብዙ ወጪ ሳያወጣ ነገር ግን በዚህ ባማረ ቦታ ላይ ሙሉ የሬስቶራንት አገልግሎት ማግኘት ይችላል። ከዛ ባሻገር ከሬስቶራንት አገልግሎቱ ባሻገር ደግሞ ደረጃውን የጠበቀ stage ስላለ በሱ stage የሙሽራ ፕሮግራም ማካሄድ ይችላል። ሌሎች ፕሮግራሞችንም ማስኬድ የሚችልበት እድል ይኖራል ማለት ነው። ጣናን በቀላሉ ያለ ብዙ ወጪ ይሄን በሚመስሉ የተዋቡ ጌጠኛ የእግረኛ መንገዶች አማካኝነት እየተዟዟረ ጣናን መጎብኘት መታደም የሚችልበት እድል እንዲኖር ሆኖ እየተሰራ ነው ማለት ነው።
በባህር ዳር ከተማ የተለያዩ የሰው ሰራሽ ሆነ የተፈጥሮ የመስህብና የመዝናኛ ቦታዎች እንደሚገኙ ኃላፊው ገልጸውልናል።
በከተማ አስተዳደር በአጠቃላይ የቱሪዝም መዳረሻ የሆኑ ስፍራዎች በሙሉ መዝናኛ ቦታዎች ናቸው። እንዳልኩት ዘጌ ባህረ ወሽመጥና ጣና ውስጥ በሚገኙ ደሴቶች ውስጥ ያሉ ገዳማት ልዩ ልዩ ታሪካዊና ሃይማኖታዊ ገድሎች የሚጎበኙበት ነው። ሰው ሃይማኖታዊ ጉዳዩን ከማስፈጸም በዘለለ ተዝናንቶ ጎብኝቶ እውቀት አግኝቶ የሚመጣበት ነው። ስለዚህ አንዱ እሱ ነው። ጭስ አባይ ፏፏቴን በመጎብኘት ከዛው ሳለ የአላታ ድልድይ የሚባል በጣም ጥንታዊ በ17ኛው መቶ ክፍለ ዘመን የተገነባ ግን አሁንም አገልግሎት የሚሰጥ በጣም አስደማሚ ጥንታዊ ድልድይ አለ። እሱን የሚጎበኝበት እድል አለ። ከዛው ሳለ ተመጋጋቢ የሆኑ ደግሞ አባይን መሸጋገሪያ እንዲሆኑ ተደርገው የተሰሩ ተንጠልጣይ ድልድዮች አሉ እዛው ጭስ አባይ ከባቢ እና እዛው አካባቢ የሚገኙ ለዚሁ ለጎብኚዎች የሚመቹ የአካባቢው ጸጋዎች የሆኑ እንደ ባህል የሚወሰዱ የማርና የጠጅ እንዲሁም የወተት ምርቶች አሉ። እነኝህን እያጣጣሙ መጎብኘት የሚቻልባቸው መዝናናት የሚቻልባቸው እድሎች አሉ ማለት ነው። ከዚሁ ጋር በተያያዘ ከባህር ዳር እስከ ጭስ አባይ የሚሰራ በጣም international የሆነ መንገድ አለ ማለት ነው። ከዘጌ ባህር ዳር የሚሰራም በተመሳሳይ አለ። ዘጌ በአሳ ምርት ይታወቃል። የዘጌ ቡና የሚባል ራሱን የቻለ በሀገር አቀፍ ደረጃ የሚታወቅ የቡና ምርት አለ። የማህበረሰቡ የአኗኗር ዘይቤ በተመሳሳይ ለየት ያለ፣ ስለዚህ ያንን ቦታ እንዳንድ መዝናኛ ቦታ ወስዶ መመልከት ይቻላል ማለት ነው። ከዛ ባሻገር ከዚሁ ባህር ዳር ከተማችን ላይ የአፄ ኃይለ ሥላሴ ቤተ መንግስት አለ። ይሄ መጎብኘት የሚገባው ነው። ይሄ የቱሪዝም መዳረሻ ቦታ ነው። አሁን በአዲስ መልክ የክልል መንግስትና ፌዴራል መንግስት ጋር በመተባበር በአዲስ መልክ እየተሰራ ነው ያለ። ይሄ አንዱ መዳረሻችን ነው። ከዚሁ ከተማ የአማራ ክልል ዝክረ ታሪክ ማዕከልና የጀግኖች አባት አርበኞች የሙዚየም ሀብት አለ። እነዚህ ቦታዎችም እንደዚሁ መዝናኛ ቦታዎች ናቸው፣ የሚጎበኙ ናቸው። ነገር ግን በከተማ አስተዳደሩ ከቅርብ ጊዜ ወዲህ በጣም በፍጥነት ለማልማት ጥረት የተደረገው አንዱ የመዝናኛ ቦታ ቅድም ያየነው የአምፊቲያትሩ ያለበት የዲፖ green area እና አሁን የምንገኝበት የከነማ መናፈሻ ነው። ይሄ ከነማ መናፈሻ ከተማዋ እምብርት አካባቢ ያለ በመሆኑ ብዙ ጎብኚዎች ከቀደም ሲል ከቆየት ባለ የመዝናኛ ቦታ የነበረ በመሆኑ አሁን በአዲስ መልክ የበለጠ ተውቦ የተሰራ ቢሆንም የሚታወቅ በመሆኑ ብዙ ጎብኚዎች መጥተው የሚታደሙበት ነው። ስለዚህ ይሄ አለ። አሁን ደግሞ በቅርቡ የተመረቀው ታላቁ የአባይ ድልድይ አለ። ይህ ድልድይ በርካታ እንግዶች ባህር ዳርን ለመምረጣቸው ምክንያት የሆነ ድልድይ ሆኗል ማለት ነው። በተለይ ከቀኑ 9 ሰዓት በኋላ ሰፊ የመዝናኛ ማዕከል ሆኗል ማለት ነው አካባቢ። እና አሁን አሁን ከተማዋ ላይ ደግሞ የሚሰሩ አጠቃላይ መሰረተ ልማቶች በተለይ የመንገድ መሰረተ ልማቶችን ወስደን ስናይ የእግረኛ ወክዌዮች እንደተጠበቁ ነው። የብስክሌት መንገዶችም ደረጃቸውን ጠብቀው በ international መንገድ አሰራር ስታንዳርድ መሰረት እንዲሰሩ ተደርጎ እየተሰራ ነው ያለ። እናም ወደ ኤርፖርት መሄጃ ስንሄድ በአዲስ መልክ በከተማ አስተዳደሩ አቅም የሚሰራ መንገድ አለ። ወደ 8.5 ኪሎ ሜትር ነው። እሱ በግራም በቀኝም ወደ 3-3 ሜትር ስፋት ያለው የብስክሌት walkway አለ። ስለዚህ ሰዎች የመዝናናት እድላቸውን በተለይ የብስክሌት ግልቢያን የባህር ዳር የአንድ የባህል ስፖርት መገለጫ ሆኖ ለመስራት ካለን እቅድ አኳያ እነኚህ የመሰረተ ልማቶች ሲጠናቀቁ የበለጠ የመዝናኛ እድሎችን ያሰፋሉ ማለት ነው።
የአባይ ዳር ጠንበለል ቄጤማ ጣና ዳር ያለሽው ቄጤማ ነይ ልበልሽ ከሰማሽኝማ።
ከተማዋ ካላት ፈጣን እድገት አኳያ በሚመጥን መልኩ ማልማት ይጠበቃል። አሁን ያሉት ጅምር እንጂ የተሟሉ ናቸው ብለን አንወስድም። ስለዚህ ከዚህ የበለጠ ማልማት፣ እንደገና ከተማዋን ማሳመር፣ green ቦታዎችን ማሳደግ፣ ከዛ ባሻገር የቱሪዝም መዳረሻ ስፍራዎችን ደግሞ ሰው ሰራሽ የቱሪዝም መዳረሻዎችን በተለይ የበለጠ ማልማት ይጠይቃል ማለት ነው።
የከተማ አስተዳደሩ በከተማዋ በተለያዩ አካባቢዎች የመዝናኛ ቦታዎች እየሰራ ይገኛል። ነባሮችንም በማደስ ላይ ነው። በዚህ ሂደት ውስጥ የከተማዋ ነዋሪ ተሳትፎ ምን ይመስላል?
ባህር ዳር ከተማ ላይ ባህር ዳርን በማስዋብ የቱሪዝም መዳረሻ በማድረግ ረገድ ህብረተሰቡ እየተሳተፈ ነው ያለው። ለምሳሌ ገዳማቱ የቱሪዝም መዳረሻ እንዲሆኑ አማንያን ብቻ ሳይሆን መላው ለጉብኝት የሄደ ህብረተሰብ ገንዘብ የሚያዋጣበት መንገድ አለ። ከቱሪዝም መደበኛ ክፍያ በተጨማሪ ገንዘብ እያዋጣ አስተዋጽኦ የሚያደርግበት ሁኔታ ነው ያለው። ሌላው እንግዲህ ከተማችን ላይ በህብረተሰቡ ተሳትፎ በጣም እንድትዋብ ካደረጋት ነገሮች አንዱ የሆቴሎች እንቅስቃሴ ነው። ሆቴሎች አንደኛ የራሳቸውን የአገልግሎት አሰጣጥ የበለጠ በማሳደግ፣ ሁለተኛ ደግሞ ከሆቴሎች ከባቢ ያሉትን አካባቢዎች እስከ ዋናው አስፋልት ድረስ የበለጠ በማሳመር፣ በአረንጓዴ በማስዋብ፣ እንዲሁም ደግሞ ልዩ ልዩ የራሳቸውን ፈጠራ ጨምረው ከአረንጓዴነት በተጨማሪ በማስዋብ አንዳንዴ የአካባቢውን ወግና ባህል የሚገልጹ አንዳንድ ቅርጻ ቅርጾችን ጭምር በማሰራት ከተማዋን ለማሳመር ጥረት እየተደረገ ነው። የቱሪዝም መዳረሻዎችን እያሰፋን ነው ስንል ዲፖና ከነማ መናፈሻ ብቻ ሳይሆን ሎጆች አሉ፣ ሪዞርቶች አሉ። እነኚህ በሙሉ ወስደህ ስታይ ከሞላ ጎደል በህብረተሰቡ በተለይ ባለሀብቶች፣ አንቀሳቃሾች እያለሙ ከተማዋን የበለጠ እያሳመሯት እንደሆነ መታዘብ ይቻላል። ከዚህ በተጨማሪ ግን አሁን ካለው የመናፈሻም የመዝናኛም የቱሪዝም መዳረሻ ልማትም በተጨማሪ ህብረተሰቡ መሳተፍ ይጠበቅበታል ማለት ነው። ይጠበቅበታል። ከተማችን በተፈጥሯ ውብ ናት ብንልም የራሳችን ጥረት ካልተጨመረ እንደ ህብረተሰብ የራሳችን የእያንዳንዳችን አሻራ ከሌለበት የኔ ባይነት ሊሰማን አይችልም በአንድ በኩል። ስለዚህ ህብረተሰቡ የራሱን ከተማ ራሱ ልክ ከዚህ በፊትም በጥረቱ በላቡ ሰርቶ እንዳሳመራት ሁሉ ከዚህ የበለጠ ማሳመርና የበለጠ ከተማዋን የሀብት ምንጭ ማድረግ ማልማት የሚገባው ስለሚሆን አሁንም ቢሆን በጉልበትም በገንዘብም እንዲሁም ደግሞ ፈጠራ በመጨመር ፕሮጀክቶችን በመንደፍ ወደ ቱሪዝም ኢንዱስትሪው በመግባት በሆቴል ቱሪዝም ሊሆን ይችላል፣ በሌሎችም የመዝናኛ ስፍራዎችን የበለጠ በመሳተፍ ሊሆን ይችላል። በእነኚህ መልኩ ህብረተሰቡ መሳተፍ ይጠበቅበታል። ያው ባህር ዳር ስታምር ለሁላችን ደስታ፣ ለሁላችን እርካታ፣ ለሁላችን የሀብት ምንጭ የምትሆን በመሆኑ ሁላችን ለባህር ዳራችን ባህር ዳራችን ለሁላችን እንድትሆን አድርገን መስራት ይገባናል ማለት ነው።
የባህር ዳር ከተማን ተመራጭ ለማድረግ እንዲሁም በቂ የመዝናኛ ቦታዎች እንዲኖሩ በመስራት በኩል ለመንግስት ብቻ የሚተው አይደለም። በከተማዋ በመዝናኛው ዘርፍ መሳተፍ የሚፈልጉ ባለሀብቶች ካሉም የከተማ አስተዳደሩ ተቀብሎ ለማስተናገድ ዝግጁ መሆኑንም ገልጸውልናል።
የቱሪዝም መሰረተ ልማቶችን ለማልማት በመንግስት ብቻ ተጀምሮ የሚያልቅ ስላልሆነ በ private public partnership በ private sector የበለጠ ተጠናክሮ ይህን የመሰለ የመዝናኛ ቦታዎች እንዲለሙ ይደረጋል። ስለዚህ ኢንቨስተሮችን ኑ ስንል አንዱ በአገልግሎት ዘርፉ በተለይም በዚህ በቱሪዝም ኢንዱስትሪው እንዲሰማሩ ነው ማለት ነው። ስለሆነም እድሉ አለ። መስፈርቱን እያሟሉ የኢንቨስትመንት ህጉ የሚያሟላውን የሚጠይቀውን መስፈርት እያሟሉ ከተማችን ላይ ቢመጡ በመዝናኛ በቱሪዝም ከሞላ ጎደል እስካሁን ያሉትን ያስተናገድን ስለሆነ አሁን ቀጣይም ቢሆን እንዲህ አይነት ፍላጎቶች እንደ ከተማ ያለን በመሆኑ መጥተው ኢንቨስት እንዲያደርጉ እንጋብዛለን ማለት ነው።
ተመልካቾቻችን፣ በዛሬው የቶና መሰናዷችን በባህር ዳር ከተማ የሚገኙ የመዝናኛ ቦታዎችና ከተማ አስተዳደሩ በመዝናኛው ዘርፍ እየሰራ ያለውን ስራ አስቃኘናችሁ። ሳምንት በሌላ መሰናዶ እንጠብቃችኋለን። ሰላም ሁኑልን።